ታቦት አሁን እዚህ ነው ያለችው?
እዚህ ነው ያለችው።
እሺ።
እዚህ ያው እዚህ ነው ገበሬ ቤት፣ ጭቁን ቤት፣ ምንም ቤቷ ስላልተሰራና ቤቷ እንትን ስላለ ሽምብራ የምታዋርድ ስንት ነፍሰ ጡር የምትገላግል የምትምር ታቦት ይኸው ገጠር ውስጥ ማንም ገበሬ ቤት ድሃ ቤት ነው ተጨቁና ያለችው ነው። ይኸው እንደዚሁ ጭቁን ቤት ነው ያለችው። ቤቷ ስለፈረሰባት ይኸውና ጭቁን ቤት እንደዚሁ ነው ያለችው እንላለን።
እርሶ ኖት አሁን እርሶ ቤት ነኝ ያለችው?
አዎ፣ እኔ ዘብ ያው እኔ ምን ምን የለ እርሻ የለ ምን የለ ዘብ ጠብቅ ተብዬ ይኸው ዘብን ይኸው የቁራኛ ብዬ እሷ ፈቅዳኝ ይኸው ቁጭ ብያለሁ።
የራስዎ ቤት ለቀው ነው እንዴ እሷ እዚህ የገባችው?
አዎ፣ የራሴን ቤት ነው።
እ?
የራሴን ቤት።
እቃውን ምናምን አውጣተው ነው?
አዎ፣ እቃ አለው ሰሞነኞቹ እኔ እቃ ምናምን እኔ እዚህ ቤት ከች ተመለሳ ግቢ አልገባም ጭራሽ።
ወዴት? ወደዚህ?
አዎ፣ ወደዚህ ደባል ቤት እዚያው እዚያ ብቻ ይህች ላይ ከላይ ይህች ላይ ነው የምንኖረው።
አዎ፣ ውጪ ነው የሚያድሩት ማለት ነው?
አዎ፣ ውጪ ነው፣ አልገባም ጭራሽ።
ከቤቶት ከለቀቁበት ውጪ ነው የሚያድሩት?
አልገባም።
የእርሶ ልጆች ወዴት ነው ታዲያ ከለቀቁ ቤቱን የት ነው ያሉት?
የኔ?
አዎ፣ የእርሶ ልጆች።
የኔ ይኸው ወደዚህ የኛው ነው፣ ያ ታችኛው ነው፣ ሁለቱ ልጆች።
አዎ፣ ሙሉን ቤት ነው የለቀቁት?
አዎ፣ ሙሉ ቤት።
ስንት ጊዜ ሆናት አሁን? ስንት በየአመቱ አመቱ ነው ሽማግሌዎች ቤት የምትገባው? እንዴት ነው? እ?
ቤት እየተመረጠ በአመት ላይ ያው ለጥር ማርያም ነው የሚቀየረው።
የሚቀየረው በአመት በአመት ነው።
አዎ፣ በአመት ነው።
ስንተኛው ጊዜ ነው እርሶ የደረሰውት?
የኔ? የኔ ያው በጥር የደረሰኝ ያው ዛሬ እሱ።
ከዛ በፊት ስንት ሰው ጋር ቤት ነበረች?
ከዚያ በፊት ወደ እንደውም ጭሰኛው ሙሉ በሙሉ ያው በተራ ወደ 30 ሰው ቤት ነበረች።
ከ30 ሰው ቤት ነች እየዞረች ወደዚህ የመጣችው እርሶ ጋር?
አዎ፣ እየተመረጠ 30 ሽማግሌዎች አሉ። ሽማግሌዎቹ እየተመረጠ ተከሌ ከሌ ተከሌ ከሌ ከ30ው ምርጥ እየተዘዋወረ ነው የሚገባው።
በጣም መታደል ነው የእርሶን ቤት መመረጥና የእርሶ ቤት ጽላቷ መግባቷ በጣም መታደል ነው።
አዎ።
በዚህ በመግባቶት ምን ትላለች? ምን ይላሉ እርሶ?
እኔ ደስ ብሎኛል።
እ?
ደስ ብሎኛል።
ተመርጠው በሽማግሌነት እዚህ መብራን መርጣ እርሶ ቤት ልቀቁልኝ ብላ እርሶን ቤት ማደሪያ በማድረጓ ምን ይሰማዎታል?
በጣም ደርሶኝ ነው፣ ደስ ብሎኛል።
በጣም ተጥሎ ነው ማለት ነው?
አዎ፣ በጣም ነው የደረሰኝ።
ስለዚህ እመቤቴ ስለወደደችዎት ነው ማለት ነው።
አዎ።
ስለዚህ ተደስተዋል ማለት ነው።
ተደስቻለሁ።
እንዴት ነበር አገባቡ ሲገባ? ምን አድርገው ነው ያስገቧት? ምን ቆሎ ጠላ ምናምን ተደርጎ ነው ወይስ እንዴት ነው?
ይደገሳል። ደግሼ ነው።
ደግሰው ነው?
አዎ።
ምንድን ነው እስቲ በአቅሞት የደገሱት ወደ ቤቶ ስትገባ?
አይ ያው ሁለት ሶስት ጋንታና ቀሚስ ያው አምስት ሰሞንና በሙሉ ከናባሉ ገብቶ።
ካህናቱ እዚህ ገብቶ ነው?
አዎ። አሁንም ደግሞ በጥር ለጥምቀት ደግሞ አለ ቀበሌ ድርጅት ለጥምቀትም ደጋፊ ነው።
ስትወጣ ልትወጣ ሌላ ቤት ስለምትገባ።
ኧረ ጥምቀት አለው ራሱ ታቦቷ ቀበሌ ድርጅት አለው። ከዚያ እንትን አቋም አለው። ደግሞ ስትወጣ ደግሞ ደግሳለሁ ደግሞ እንደው ፍየል አርዳለሁ።
የጥምቀት ጊዜ የጥምቀት ጊዜ
የእንትን ስትዘዋወር
ወደ ሌላ ሽማግሌ ቤት ስትገባ ስትወጣ አርደው ምን ብለው ነው?
ስትወጣ አዎ።
ካህናቶቹ እዚህ መጥተው ነው?
አዎ።
ባርከው ነው ያስገቧት እዚህ?
አዎ፣ ባርከው ነው በደንብ።
መታደል ነው። ይሄ ቤት እንግዲህ ታሪካዊ ቤት ነው ማለት ነው።
አዎ፣ እንደዚያ ነው።
እግዚአብሔር እንግዲህ ቤተሰቦችን ይባርኩሎት። እንግዲህ በእመቤቴ መመረጥ ትልቅ ነገር ነው።
እሺ።
እና አሁን ጥቅምት ጥር ላይ ነው የምትወጣው ሌላ ቤት?
አዎ፣ ጥር ነው።
በአመት በአመት።
በአመት በአመት ነው።
ስለዚህ ቆንጆ ነው ማለት ነው። ያው አመቱ ሙሉ አገለገሉ ማለት ነው።
ምንም አመት ሙሉ ይኸው ነው።
የተቸገሩት ነገር የለም።
አይ ችግር የለብኝም። ምንም አልነካችኝም። ምንም ክብር ይመስገን።
ተመስገን ነው፣ ተመስገን ነው። ታምሯ እንዴት ነው?
ታምሩ ያው ሽምብራ ያዋረደ።
በእርሶ እድሜ ታምር ምናምን የነበረውን እስቲ አጫውቱኝ እስቲ።
አይ በእኔ እድሜ ያው ቀደም ሲል እኔ እንኳን ሽምብራ ዋረደ ሲሉ ሲጫወቱ ሽማግሌ ከኛ ቀደም ሲሉ አንዲት ሴትዮ
የእርሶ አባቶች ናቸው በዚህ ሽምብራ የወረደው?
ሴትዮ በቤተ ክርስቲያን ዛፍ እየሄደች እየሄደች ይዛ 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 ባሏ ለዘር የከተተውን ሽምብራ ከድብኝት ባሏ ተያይ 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 እየወሰደች እዛ ስትወስድ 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 በነሐሴ እኔ ያ ሰውዬ ለዘር ያስቀመጠውን ሽምበራ ጨርሼ ጨረስኩት። እንግዲህ ይገለኛል፣ ልመንን ምን ልሁን ልመንን ብላ እዚች አቶ ግዛው ቤት በታይ ስትደርስ ሎሌ አለች ይባላል። ሎሌዋ እንግዲህ ልሂድ አንቺም እንዳትናገሪ ብላ ሎሌዋ እየተቀመጠ ሎሌዋ ቁጭ ብላ ጣራውን ጥሶ ተሰማይ ሽምብራ ሲወርድ እመቤትያ እመቤትያ ተመለሱ፣ ሽምብራ ሞላ።
ከሰማይ
ተሰማይ ሽምብራ ሞላ፣ በሽምብራ ሕግ አትሰደዱም ተመለሱ ብላ ለሴትዮዋ ስታናግር ቀጥ አለ ይባላል። አዎ እንደዚህ ነው። ወላድም አሁን በሽታ ማንም ይሄ ተዘዋዋሪም በሽታ አገሩ ላይ አይገባም። ነፍሰ ጡርም ሴትም ቦታ ነፍሷ የደረሰ እንደ ሐኪም እንደ ሆስፒታል ይህ መጥቶ ሀገሩ ላይ እንቅስቃሴ የለም። ዝም ብላ ወቅ ብላ መውለድ ምንም።
መካን የሆኑ ሰዎች እዚህ መቋሚያ እዚህ ይዘው ሲይዙ ነው እንትን የምትወልደው መካንነቷ።
አዎ እንዲያውም መሀን የሚሆኑ ሰዎች ይህ እንደ ስለት ያደርጋሉ፣ ትሰጣቸዋለች፣ በቃ ይወልዳሉ።
መካኖች እዚህ ማለት እመቤታችን ትሰማለች ማለት ነው።
አዎ ምናምን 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 ምናምን። አሁን እኔ እንኳን አሁን ባለው ታሪክ ወረርሽኝ የከብት በሽታ መጣና ይህም የታችኛው መለሳ ጊዜ ወረረና አሁን በዘንድሮ
በእርሶ ጊዜ ማለት ነው። በዚህ አሁን 2008 በሰኔ
በሰኔ አሁን አዎ ወረረና ሲሄድ አዎ አሁን ወረረና ሲሄድ የኔን ቦሮች እንደው ጭራሽ ታጠር ግቢ ሳታስገባው ተመለሰ ገባ።
አሁን ሰኔ
አሃ እዚህ ግቢ
አዎ እዚህ ታችኛው ግቢ ገብቶ ይህን ገያናውን ሲፈትሽ ይህን ሲፈትሽ ሲሄድ ተመለሳ ግቢ ሳይገባ አዎ አዎ እየጠበቀ
የእርሶ ሳይነካ ቀረ። እሷ እየጠበቀችው እሷ እርሶ ታቦቱን ቤት ስለሰጡ ማለት ነው።
አዎ እንደዚያ።
የሚያስተላልፉት ነገር አለ እስቲ ለኮሚቴዎች፣ ሀረር ላሉ ሰዎች ኮሚቴ ለሚያሰሩት ኮሚቴ አባቶች አሉ ሀረሮች እና ለነሱ የምታስተላልፉት ነገር ካለ?
አይ ማስተላልፈው አለ።
እስቲ ንገሩን።
እንግዲህ መቼም እኔም እንኳን ያው ማስተላልፈው ያው የታቦቷ ስለሌላት ሙሉ ልብስ ስለሌላት ድሃ ስለሆነች ምን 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 ዕቃ ምንም የተሟላ ዕቃ ስለሌላት ያን እርዳታ እንዲያደርጉልን እናሳስባለን። አዎ ይሄ ነው።
ለአባታችን የሚያስተላልፉት አለ አባ በትረ ቀሲስ?
ለአባ ያው ስለ ቤቷ ጉዳይ ነው ይኸው አለበት። ሌላው እንኳን ያው ስለ ልብሷ ደግሞ ያው ውስጥ እንደ ዕጣን ጧፍ እንደ ዘይት ምናምንም ይሄ ነው። ሌላ ችግር ይሄ ነው።
እሺ ለፍጻሜው እንግዲህ ጀምራ ለፍጻሜው እሷ ታብቃን እንግዲህ።
እሺ
እነሱም ለመስራት ቆርጠው ተነስተዋል። እናንተን ደግሞ እርዳታ አንድ ላይ ተያይዘን አንድ ላይ እንጂ ለፍጻሜው እሷ ደግሞ ታብቃን። የሰው መነሳት ሳይሆን የእሷ ፍጻሜ ይበልጣልና።
እሺ እሺ ያው እሺ እሺ።